ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የብርሃነ ልደቱ በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ ዛሬ ይዤላችሁ የቀረብኩት በዓልን የተመለከተ ጥያቄዎች፣ በዓልን የተመለከተ ንዑስ ርዕሶችን አነብላችኋለሁ። በጽሞና ተከታተሉኝ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጌታችን የልደት ቀን በቅዱስ ዮሐንስ አፈወርቅ። ኑ እንግዲህ በዓሉን እናክብር። የክርስቶስ ልደት ታሪኩ ሁሉ በእውነት ድንቅ ነው። በዚች ቀን የጥንቱ ባርነት አብቅቷል። ዲያብሎስ አፈረ፣ አጋንንትም ሸሹ። የሞት ኃይል ተሰብሯል፣ ገነት ተከፍቷል፣ እርግማኑ ተትቷል፣ ኃጢአት ተወግዷልና ስህተት ተባረረ፣ እውነት ቀረበች። የደግነት ንግግር ተሰራጭቶ በሁሉም አቅጣጫ ተስፋፋ። ሰማያዊ የአኗኗር ዘይቤ በምድር ላይ ተተክሏል። መላእክት ያለ ፍርሃት ከሰዎች ጋር ይገናኛሉ። አሁን ሰዎች ደግሞ ከመላእክት ጋር መነጋገር ጀምረዋል። ይህ ለምን ሆነ? ምክንያቱም እግዚአብሔር አሁን በምድር ላይ ሰውም በሰማይ ነው። በሁሉም አቅጣጫ ሁሉም ነገር ይጣመራል። ሥጋ ሆነ አምላክ አልሆነም፣ እርሱ አምላክ ነበርና። ስለዚህም ሰማይ ያልቻለው ጌታችን ዛሬ በግርግም ያድር ዘንድ ሥጋ ሆነ። በግርግም ተቀምጦ ነበረ። ይህም በእርሱ ሁሉም ነገር የተመገበለት ጌታችን ከድንግል እናቱ የሕፃን ምግብ ይቀበል ዘንድ ነው። ሰብአ ሰገል በቀላሉ እንዲያዩት የዘመናት አባት በጡት ላይ እንዳለ ሕፃን በድንግልና ክንዶች ውስጥ ተኛ። ከዚህ ቀን ጀምሮ ሰብአ ሰገልም መጥተው አምባገነንነትን መሪ ጀምረዋል። እግዚአብሔርም በኮከብ እንደተገለጠ ሰማያት ክብርን ይሰጣሉ። ለእርሱ እንግዳውስ ከግራ መጋባት የተነሳ ግልጽ መንገድን ለሰራው ወደ ክርስቶስ ወደ አብና ወደ መንፈስ ቅዱስ አሁንምና ለዘላለም ምስጋናን እናቀርባለን። አሜን። አባ ይስሐቅ ሶርያዊ ስለ ጌታችን ልደት እንዲህ አለ። ይህ የልደት ሌሊት ለዓለም ሁሉ ሰላምን ሰጠ። ስለዚህ ማንም ማንም አያስፈራራ። ይህ እጅግ የዋህ የሆነው ጌታ ምሽት ነው። ስለዚህ ማንም ጨካኝ አይሁን። ይህ የትሑት ሌሊት ነው። ስለዚህ ማንም አይታበይ። አሁን የደስታ ቀን ነው፣ እንቀበል። አሁን የበጎ ፍቃድ ቀን ነው፣ ክፉ አንሁን። በዚህ የሰላም ቀን በቁጣ አንሸነፍ። ዛሬ ጌታችን በችሮታው ስለኛ ሲል ራሱን ድሃ አድርጓል። ስለዚህ ባለጠጋዎች ሆይ ድሆችን ወደ ገበታችሁ ጥሩ። ዛሬ ያልጠበቅነውን ችሮታ ወይም ስጦታ የተቀበልንበት ዕለት ነውና፣ ስለዚህ ለሚለምኑንና ለሚጠይቁን ምጽዋትን ቸርነትን እናድርግ። ይህ የአሁኑ ቀን ለጸሎታችን የሰማይ በሮችን ከፍቷል። ስለዚህም ይቅርታ ለሚጠይቁን በራችንን እንክፈት። ዛሬ መለኮት የሰውነታችንን ማኅተም በራሱ ላይ ወሰደ። የሰው ልጅ በመለኮት ማኅተም እንዲያጌጥ የሰው ልጅ በመለኮት ማኅተም እንዲያጌጥ። ከገና ጨዋታ መልስ። አንደኛ፣ ገናውን ሰዎች ተጫውተው ጨርሰው ወደ መንደርም ሲደርሱ ሰው ሁሉ በደስታ በድግስ ይቀበላቸዋል። ይኸውም የሚጠተ ሰብአ ሰገል መገለጫ ነው። ሰብአ ሰገል ሰግደው ሲመለሱ ሰው ሁሉ በእልልታ በደስታ ስለተቀበላቸው ነው። ሁለት፣ ሚጠተ ኖለተ ነው። ኖለተ እነሆ እውነትም ተወልዷል፣ በጎል ተጥሎ በጨርቅ ተጠቅሎ በገዘ ሕፃናት ሳያለቅስ ሲያነጥስ አየነው ሰማነው እያሉ በደስታ ለመመለሳቸው ምሳሌ ነው።
ሶስት፣ አምላካችን ሰው ሆኖ አዳምን ከጨለማ ወደ ብርሃን ከሞት ወደ ሕይወት በመለሰው ጊዜ መላእክት ደስ እያላቸው ስለተቀበሉት ነው። አራት፣ በነገው ወተት ያለው ሁሉ ዱቄትና ወተት ሜዳ ከትልቅ ዛፍ ስር ከብቶችና እረኞች ባሉበት የወተት ገንፎ ተዘጋጅቶ የተገኘው ሁሉ ይመገባል። ምክንያቱም እመቤታችንን ለመጠየቅ ኖለተ ከላሞቻቸው ወተት ከስንቆቻቸው ዱቄት አምጥተው መግበው ተመግበው ስለነበረ በዚያ ልማድ ነው። ዛሬም በዚያ ልማድ አንዲት ሴት ስትወልድ ቅድሚያ ወተትና ገንፎ የሚያቀርቡላት ለዚያ መሰረት ነው። የገና ስጦታ። አንደኛ፣ የገና ስጦታ ጋዳ ይባላል። ሦስቱ ነገስታት ወርቅ፣ ዕጣን፣ ከርቤ ያበረከቱለትን መሰረት አድርጎ ያንን በማሰብ የሚተገበር ነው። ሁለት፣ ይልቁንም የሀገራችን ቀደም ብላ ንግስት ሳባ ለንጉሥ ሰለሞን፣ ንጉሥ ባዚንና ሊቀ ካህናት ዮአኬን ለጌታችን ያቀረቡትን አመሃ የሚያትት ነው። ሶስት፣ ኖለተ ወተትና ዱቄት ለእመቤታችን አቅርበውላት ስለነበረ በዚያ ምሳሌ ነው። አራት፣ መላእክት የምስጋና ግብር ለጌታቸው አቅርበው ነበረ፣ በዚያ አርአያ የሚሆን ነው። አምስት፣ እመቤታችን ሰብአ ሰገል ስንቅ ቢያልቅባቸው ወአሰንቀቶሙ ኅብስተ ሰገመ የገብስ እንጎቻ ሰጠቻቸው ይላል እና በዚያ አርአያ ነው የገና ስጦታ የሚበረከተው። ስድስት፣ ራሱ ቃል በስጋ ለሰው ልጅ መሰጠቱን ለማሰብ ጭምር ነው የምናበረክተው። ይህም አብ አንድያ ልጁን ለሕማም ለሞት አሳልፎ ስለሰጠልን ያንን በማሰብ የሚከናወን ነው። በዓላትን ስናከብር ከነ እሴቱ፣ ከነ ታሪኩ፣ ከነ ምስጢሩ፣ ከነ ክብሩ ሊሆን ይገባል። ባዕድ ከሆኑ የባህል ከራራዎች ራሳችንን እንጠብቅ። ይህ ባህል ሕይወታችን እንጂ ምናብ አይደለም። አንድ ሃይማኖት ሲኖሩት ባህል፣ ለትውልድ ሲያቀብሉት ትውፊት ይባላል። ባህልና ትውፊት የሌለው ሃይማኖት ወደ ሕይወት ዘልቆ መግባት ያልቻለ ትምህርት ነው። ባህል የማይጨበጥ ቅርስ አይደለም፣ የዕለት ከዕለት ሕይወት ነው እንጂ። ባህል ትናንትን ለዛሬ፣ ዛሬን ለትናንት የሚያቀብል የሕይወት መምህር ነው። ውድና የተከበራችሁ ውድ ቤተሰቦቼ ያነበብኩላችሁ ይህንን ይመስል ነበረ። በድጋሜ መልካም የገና በዓል ይሆንላችሁ። የዓመት ሰው ይበለን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።